የበረሃዋ ንግስት ይለዋታል በርካቶች የድሬዳዋ ከተማን። ከተማዋ በ1890ዎቹ መጨረሻ አካባቢ የተመሰረተች ሲሆን ይቺ ታሪካዊት ከተማ ከሀገር ውስጥና ከውጭ የተለያዩ ሕዝቦች በአንድነት የሚኖሩባት ቀደምት ስልጣኔን ከተላበሱ የኢትዮጵያ ከተሞች መካከልም አንዷ መሆኗ ይነገርላታል። ይቺ ከተማ ያለባትን ማህበራዊና ኢኮኖሚያዊ ችግሮች ለመፍታት የሚያስችል የገቢ ማሰባሰቢያ መርሃ ግብር ከሐምሌ 11 እስከ ሐምሌ 16 2014 ዓ.ም ድሬ ትጣራለች በሚል መርሃ ሀሳብ በድሬዳዋ ከተማ የሚካሄድ ሲሆን የዚሁ አካል የሆነ ሐምሌ 6 ቀን በአዲስ አበባ ከተማ የሚዘጋጅ የገቢ ማሰባሰቢያ የራት ግብዣ መርሃ ግብርም የሚካሄድ መሆኑን ከተማ አስተዳደሩ በሰጠው ጋዜጣዊ መግለጫ ላይ አስታውቋል።
የድሬዳዋን ስም ለማስቀጠልና የነበራትን ፍቅር ከተማን እውን በተግባር ለማሳየት እየተደረገ ያለው ጥረትም ስለሆነ በዚሁ ዙሪያ ላይ እንግዲህ የምናደርጋቸው የምናሰባስባቸው ገቢዎች በተለያዩ እነዚህ ወላጅ አልባ የሆኑ ተማሪዎችን የመርዳትና የተለያዩ ነገሮችም ስለሚኖር ከዛ ውጪ እንግዲህ July 13 ላይ በሸራተን አዲስ ያው እራት ግብዣ ይኖራል። በዛው መሰረት የተለያዩ እንግዶቻችንም እዛ ላይም ስለሚገኙ ሁሉም ጥሪያችንን አክብራችሁ በድሬዳዋ ቀን ወይም የድሬ ናፍቆት ላይ ሐምሌ 11 ቀን ሁላችንም በአንድ ላይ ተሰባስበን የጋራ ቤታችን የሆነውን ነገር ወደፊት አንድ እርምጃ ለማስቀጠል በያለንበት ቦታ ላይ ናፍቆታችን ወጥተን በጋራ ተከባብረን ተመራርቀን የምንሄድበትም ስለሆነ በዚሁ አጋጣሚ እንድትመጡ በራሴና በአስተዳደሩ ስም ጥሪዬን ለማቅረብ እፈልጋለሁ።
በድሬ ናፍቆት ሳምንት በሚካሄደው አምስቱ ቀናት መርሃ ግብር ላይ ቀናቶቹ በተለያዩ ስያሜዎች በመሰየም ከተማዋ ያላትን በሰላም አብሮ የመኖር እሴቶች በማጉላት ብለውም የመቻቻልና የፍቅር ተምሳሌት ሀገር መሆኗን የሚመላከትበት ጭምር መሆኑንም አስተባባሪ ኮሚቴዎቹ ገልጸዋል።
በዋናነት ድሬዳዋ የነበራትን እሴት፣ የነበራትን አብሮነት፣ የነበራትን ህብረ ብሔራዊ አንድነት የምናስቀጥልበት፣ ድሬዳዋ ኢትዮጵያ ውስጥ ካሉ የፍቅር ከተሞች አንዷ ነች። ከዛም ባሻገር በዓለም አቀፍ ደረጃ በብዙ መንገድ የሰፈሮቻችን ስያሜዎች፣ የአካባቢ መጠሪያ ስሞች እንዲሁም ደግሞ የተለያዩ የዓለም ሀገራት አብያተ ክርስቲያናት ያሉበት፣ የአምልኮ ቦታ፣ የቀብር ስፍራ ያለበት ትልቅ ከተማ ነውና ይሄንን ከተማ ለማንቀሳቀስና ወደ ተሻለ ደረጃ ለማምጣት አሁን ያለውን ኃይል በማገዝ እንቅስቃሴ ለማድረግ ታስቦ የታለመ በዓል ነው። ስለዚህ በዚህ መንገድ በሁሉም መንገድ የድሬዳዋን ብልጽግና ተሻጋሪ ለማድረግ የሚከበር በዓል ሆኖ ያልፋል ማለት ነው።
እራቱ የሚዘጋጀው በሸራተን አዲስ ሲሆን ይህ የገቢ ማሰባሰቢያ ዋናው ዓላማው በድሬዳዋ ላይ ያለውን የኢኮኖሚ በተለያየ የኢኮኖሚ ዘርፍ ላይ የእኛም አሻራ መኖር አለበት በማለት የኛ እንግዲህ ዕዳ ተሸክመን መኖር በቃ ሰለቸን ብለን ድሬዳዋ የሰጠችንን ጥሪ ተቀብለን ነው ከውጭ እስካሁን እስከዚች ደረጃ ድረስ ላለ ነው። የድሬዳዋ ተወላጆች ወዳጆች በሙሉ ጥሪዋን ተቀብለን የተሰባሰብ ነው።
ድሬዳዋ ከተማ ዝግጅቱን የሚመጥን መስተንግዶ ለማድረግ መዘጋጀቷን የተናገሩት የከተማዋ ከንቲባ አቶ ከድር ጁሃር የተማሪዎች የምገባ መርሃ ግብርን በዘላቂነት ለማስጀመር የታቀደ መሆኑንም ገልጸዋል።
ነው እንዲህ አይነት event አለ ሲባል አንዳንዱ ለማበላሸት ብዙ ነገር ለማድረግ ለማሰብ የሚያስብም አይጠፋም። ግን ቀድመን further መሄድ ያለብን ነገርም ስለሆነ በዛ ዙሪያ ላይ በቂ ዝግጅቶች እያደረግን ያለንበት ሁኔታ ነው ያለው። ከዛ ውጪ እንግዲህ የሚሰበሰበው ገቢ ለበጎ አድራጎት እንጂ ለሌላ ወይም ለመንግስት ፕሮጀክቶች ማስፈጸሚያ እንዳልሆነ በዚሁ አጋጣሚ ልግለጽላችሁ እፈልጋለሁ። ይሄ direct ለየትምህርት ቤቶች ገጠርንም ከተማም መቀመጫ ከሌላቸው፣ ዩኒፎርም ከሌላቸው ቤተሰቦቻቸውን እንዴት እንደጉማለን፣ እንዴት እናስተምራቸው፣ እንዴት በቀን ሁለቴ መመገብ ይችላሉ የሚለው አዲስ አበባ ላይ የተደረገውን ፕሮግራም በዘላቂነት ለማስቀጠል የሚለው ነገር ላይ በዚህ መልኩ እንዲታወቅ ነው።
የገቢ ማሰባሰቢያ መርሃ ግብሩ የሂሳብ ቁጥር ይፋ የተደረገ ሲሆን በመርሃ ግብሩ ላይ እስከ 30 ሚሊዮን የሚገመት ብር ለማሰባሰብ መታቀዱም ተገልጿል።
ዛሬ የሚገለጸው በኢትዮጵያ ንግድ ባንክ አካውንት የተከፈተ ነው። ስለዚህ አካውንታችን የሚሆነው 1048 37 95 096 ናፍቆት የድሬዳዋ ሳምንት በሚል ይሆናል ማለት ነው።
የህልማችን ትልቅ ነው። እኛ እንግዲህ ድሬዳዋ የተወለደ ሆነ ያፈቀራት ድሬ የሚል ሰው ለመስጠት እንደማይሰስት ባለሙሉ ተስፋ ነን። ለጊዜው ጎል ያደረግነው 30 ሚሊዮን ነው። ይሄ በጣም ትንሽ እንደሆነ ለድሬዳዋ እናውቀዋለን፣ ግን በዚህ እንጀምር ብለን ነው። የመግቢያው 10,000 ሲሆን በመግቢያው ብቻ የሚገኝ ሳይሆን በየጠረጴዛው ላይ የምናዘጋጀው pledge ኦች አሉ የሚሞሉ። እኔ ለድሬዳዋ ዕዳ አለኝ፣ ድሬዳዋ ይገባታል የሚል ሁሉ በነፃነቱ በራሱ በበጎ ፈቃደኝነት የሚሞሉ ፎርሞች አሉ። ያንን ታሳቢ በማድረግ ነው።